የኢትዮጵያውያን ሙስሊሞች በጠቅላላ ታሪክን መማር፣ ማንበብ፣ ማወቅ ወሳኝነት አለው። ትናንትን የማያውቅ ሰው ዛሬን አያውቅም፣ ስለ ነገውም እርግጠኛ አይደለም። ወዴት እየተጓዘ እንደሆነ የተጨበጠ እይታ የለም።
የትላንት ታሪክ የዛሬ አካሄዳችንን የነገ አቅጣጫችንን የሚያመለክተን ነው። ታሪክ የዛሬ አስተዋጽኦ ያደረገዋል። ዛሬ ያለንበት ሁኔታ የትላንት እውነታም የትላንት የተሰራ ነው ስራ ነው። ዛሬ የምንሰራው ስራ ለነገ ታሪክ ሆኖ የሚቀመጥ ነው። ከታሪካቸው የተማሩ፣ ከታሪካቸው ከመልካሙን በመጠቀም ያጎለበቱ፣ እንዲሁም ከስተቱ የታረሙ ለነገ ለታሪካቸውም ይሁን ነገ ዓለምን ለሚረከቡ ትውልዶች ታላቅ አርአያም ታላቅ ተምሳሌት ይሆናሉ። ዛሬን በአግባቡ የሚኖሩ፣ ዛሬን በአግባቡ የሚሰሩ ነገ በሰሩት መልካም ስራም ይዘከራሉ። ዛሬን መጥፎ ስራ የሚሰሩ ነገ በታሪክ ተወቃሽ ይሆናሉ። ታሪክን ልንማርበት ልናውቅበት የሚገባም አንዱ የትምህርት አንዱ የሰው ልጅ የህይወት ዘርፍ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ይህ ለእናንተ እየተዘጋጀ የሚቀርብላችሁ ቢቢኤን ከታሪክ ገጾቻችን የሚለው ልዩ ፕሮግራማችን ነው። ይህ ፕሮግራማችን ከትላንት ታሪክ የምንማርበት፣ ስለ ትላንት እያወሳን ከዛሬ ጋር እያሰላሰልን የምንዘክርበት ልዩ መሰናዶም ልዩ ፕሮግራም ነው። በዚህ ዝግጅት ላይ ብዙ አስተማሪ ቁም ነገሮችን፣ ብዙ ልንማርባቸው ልናውቅባቸው የሚገቡ እውነቶችን በልዩ ሁኔታም እናወሳለን፣ እንዘክራለን። የፕሮግራሙ አዘጋጅና አቅራቢ እኔ አብዱራሂም አህመድ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። ይህ የ1966 ኢትዮጵያ ሙስሊሞች ያደረጉትን የትግል እንቅስቃሴ አስመልክቶ የተሰናዳው ሶስተኛው ክፍል ፕሮግራም ነው። ከአፍታ ቆይታ በኋላ መልሰን እንገናኛለን። አብራችሁ ነው።
የኢትዮጵያውያን ሙስሊሞች በጠቅላላ ታሪክን መማር፣ ማንበብ፣ ማወቅ ወሳኝነት አለው። ትናንትን የማያውቅ ሰው ዛሬን አያውቅም፣ ስለ ነገውም እርግጠኛ አይደለም። ወዴት እየተጓዘ እንደሆነ የተጨበጠ እይታ የለም።
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ካፍታ ቆይታ በኋላም ተመልሼ መጥቻለሁ። ታስታውሱ ከሆነ የዛሬ ሳምንት ባቀረብንላችሁ ልዩ ፕሮግራም በ1966 ኢትዮጵያውያን ሙስሊሞች በሚያደርጉት የትግል እንቅስቃሴ የአጼው ስርዓት እየፈጸመ ያለውን ተግባር በመቃወም አደባባይ ለመውጣት ቀጠሮም የያዙበት፣ ለዚህ ተቃውሞ ታላቅ ዝግጅት ያደረጉበት ሂደት ነበረ። ሰልፉን አስመልክቶም የተለያዩ አካላቶች በተለይም ደግሞ በዋነኛነት የዩኒቨርሲቲ ተማሪዎች ድጋፋቸውን ሲሰጡ እንደነበር፣ የያኔዋ ቤተ ክርስቲያንም ይህንን ተቃውሞ እንዳይደረግ ከተቃወሙት መካከል እንደነበሩም መግለጻችን ይታወሳል። እነሆ ካቆምንበት ልንቀጥል ግድ ሆነ። ሚያዝያ 12 ቀን 1966 የኢትዮጵያ ሙስሊሞች ታላቁ ተቃውሞ ምን ይመስላል የሚለውን የታሪክ ምሁሩ አህመዲን ጀበል የጻፈው ልዩ መጽሐፍ በርካታ ታሪካዊ እውነቶችና ሁነቶች የተዘከሩበት፣ ለዛሬ ትግላችንም ትምህርት ልንወስድበት የሚገባ አያሌ ቁም ነገሮችን ያጨቀ ነው። አትነሳም ወይ አትነሳም ወይ የግፍ አገዛዝ አይበቃህም ወይ ይለናል በምዕራፍ 10 ኢትዮጵያ ሙስሊሞችና ሶስቱ አጼዎችና ኢትዮጵያ ሙስሊሞች በሚለው መጽሐፉ ላይ።
ባሳለፍነው ጊዜ እንደገለጽ ነው የወቅቱ የነበሩት ጠቅላይ ሚኒስትር እንዳልካቸው መኮንን ሰልፉን ለማስቆም መግለጫ በመስጠት እንዲሁም ደግሞ የሙስሊሙን ተወካዮችን ጠርተው ለማስፈራራትም ለማግባባትም የሞከሩበት ሂደት እንደነበረም ያም እንዳልተሳካ ገልጸን በዩኒቨርሲቲ ተማሪዎች የነበሩ ድጋፍ የሰጡትን ገልጸን ነበረ። ከነዚህ መካከል በሚገርምና በሚያስደንቅ መልኩ በጌታቸው በጋሻው የተመራው የዩኒቨርሲቲ ተማሪዎች እንቅስቃሴ ሙስሊም ከሙስሊሙ ጎን እንዲቆሙ አደረገ ይለናል። በነገራችን ላይ ካልተሳሳትኩ አቶ ጌታቸው በጋሻው የሚባሉት የቪዥን ኢትዮጵያ ፕሬዚዳንት የሆኑት ባሳለፍነው ጊዜ ሙስሊሙ ለምን ተሳትፎ አላደረገም በሚል ለ interview ደውዬ ያነጋገርኳቸው ግለሰብ ይመስሉኛል። አቶ ጌታቸው በጋሻው የአሁን ፕሮፌሰር በአሜሪካ ሀገር የሚገኙ ናቸው ማለት ነው። በሚገርምና የሚደንቀው መለስ ተክሌ፣ መለስ ዜናዊ፣ ለገሰ ዜናዊ ነበረ። መለስ ተክሌ ሙቷል። እንደውም ጠቅላይ ሚኒስትሩ የሟቹ ይህንን ስም የወሰዱት መለስ የሚለውን ከሱ ነው ይባላል። ከዚህ መለስ ተክሌ ከተባለው በወቅቱ የነበረ ታጋይ ነው ማለት ነው። በጣም የሚገርም ነው። ባንቴ ኋላ፣ ገለሳ ዲልቦ፣ ጀዛኖ፣ ዶክተር መረራ ጉዲና፣ አቶ ፕሮፌሰር ይኸውም ዶክተር ሆነዋል። እሸቱ ጮሌ ካልተሳሳትኩኝ በአዲስ አበባ ዩኒቨርሲቲ እንደዚሁ ይሰሩ ነበር። ፕሮፌሰር ፍሬ መርዕድ፣ አቦማ ምትኩ፣ ጌታቸው በጋሻው፣ ገለታ ዲልቦ፣ ሽመልስ ማዘንጊያ፣ ያዕቆብ ወልደ ማርያም፣ ዶክተር ያዕቆብ ወልደ ማርያም የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ የተወሰነ መልኩ ጠበቃ ሆነው ያገለገሉ ናቸው። እሳቸው በወቅቱ ሙስሊሙን በሀሳብ የረዱ ነበሩ ይላል። ግን እዚህ ጋር የሚያስገርመውና የሚያስደንቀው ጠቅላይ ሚኒስትር መለስ ዜናዊ በያኔው በ66 ስለነበረው ትግል በሚገርም መልኩ መፈክር ሀሳቦችን በሙሉ ለሙስሊሙ ያፈልቁ ከነበሩት መካከል ናቸው ይላል። ስልጣን ላይ ከወጡ በኋላ ግን በሚያስገርም መልኩ ሙስሊሞችን ለመርገጥ በዋነኛነት የአባሽን አስተምህሮ ወደ ኢትዮጵያ በማስመጣት ጭምር ትልቁ ተዋናይ የነበሩት ጠቅላይ ሚኒስትር መለስ ዜናዊ ነበሩ። ይህ እንግዲህ የሚያስገርምና የሚያስደንቅ ነው። የትላንት የሙስሊሙን የመብት ትግል ደጋፊ የሆኑት መለስ ዜናዊ አሁን ደግሞ የሙስሊሙ እንቅስቃሴ አደናቃፊ እንዲሁም ኢትዮጵያ ሙስሊሞችን ወደኋላ ለመመለስ ግንባር ቀደም ተሰላፊ ሆነው ሙስሊሙን እያጠቁ ካሉት አካላቶች አንዱ ነበሩ። እርሳቸው ሙተዋል። ይህ ለምን ሆነ የሚለው ራሱ ብዙ ምርምር፣ ብዙ ጥያቄ የሚያስፈልገው ነው። በትግል ላይ በነበሩበት ጊዜ ድጋፍ ይሰጡ ነበር። ስልጣን ላይ ከወጡ በኋላ እንደገና ወደ መርገጡ ለምን ሄዱ? ይህ ታሪካዊ ጥያቄ የሚያስፈልገው እንዲሁም ደግሞ ብዙ ነገሮችን አሁን ላይም ቆም ብለን እንድናስብ እንዳናሰላስል የአጽንኦት ጊዜ ወስደን በእርግጥ ዛሬ በተወሰነ መልኩ ድጋፍ የሚሰጡ ነገ ስልጣን ላይ ሲወጡስ የሚለውን በጥያቄ ምልክትና በአንክሮ እንድንከታተል የሚያደርገን ሳይሆን አይቀርም የሚል የግል ሀሳብና አስተያየቴ ነው። በሙስሊሙ በኩል ሙሐመድ ሐሰን፣ አብደላ፣ ሰይድ አሕመድ፣ ኢዘዲን ሙሐመድ አላህ የጀነት ይበለው የአልቁድስ ጋዜጣ አዘጋጅ የነበረው ማለት ነው። ይገርማል። እርሳቸውም እንደዚሁ ነበሩ። መሐመድ ሐሰን ኢንሻአላህ አቶ መሐመድ ሐሰን በቀጣይ ጊዜ እንጋብዛቸዋለን። አሁንም በጀርመን የሚኖሩ ናቸው ማለት ነው። በስነ ጽሁፍ ክፍል አባል ነበሩ። ሌሎች ከዩኒቨርሲቲ የመጡ ሙስሊሞች መፈክር ሲጽፉና መዝሙር ዜማ ሲለማመዱ በአንዋር መስጂድ አደሩ። የተጠበቀው ቀን ሚያዝያ 12 ቀን ቅዳሜ 1966 ደረሰ። የሰልፉ አስተባባሪዎች የነበሩት የሙስሊም ወጣቶች መንፈሳዊ ስነ ጽሁፍ፣ ስፖርት፣ ቲያትርና ዳዕዋ ቡድን አባላት ለእድገት በህብረት ዘመቻም ሲዘጋጁ ነበር። የቆሙት ለምሳሌ አባስ መሐመድ፣ አብደላ ሐሰን መሐመድ፣ ኡስማን ሐጂ አሊ፣ አብደላ አብዱልቃድር፣ አህመድ ሼክ አወል፣ አህመድ የሱፍ፣ ጀማል ሐሚድ፣ አብዶ በሽር። ይህ እንግዲህ ለፎቶ ላይ የተገለጸው ነው። በእርግጥ የእድገት በህብረት ዘመቻ ደርግ ከመጣ በኋላ የነበረ ሂደት ነው ማለት ነው። እንግዲህ 1966 ሚያዝያ 12 ቀኑ ደረሰ። ጎህ ሲቀድ ሱብሂ ሶላትን እንደሰገደ ሰው ወደ አንዋር መስጂድ ይጎርፋል። ጭቆናው አማሮታል። የመብቱ መረገጥ አብግኖታል። በሀገሩ እንደ ሁለተኛ ዜጋ መቆጠሩ ከንክኖታል። ሴቱ፣ ወንዱ፣ ተማሪው፣ ወጣቱ፣ አዛውንቱ፣ ህፃናቱ፣ አሮጊቶች ሁሉም ወደ አንዋር በአዲስ አበባው ሰልፍ ለመሳተፍ ጥቂት ግለሰቦች ከባህር ዳር፣ ናዝሬት፣ ጎጃም፣ ደብረ ማርቆስ፣ ድሬዳዋ፣ ጅማ፣ አክሱም ወዘተ በመምጣት በአንዋር አቅራቢያም አድረዋል። ተክቢራው ከየአቅጣጫው ይስተጋባል። አላሁ አክበር፣ አላሁ አክበር እያለ ይስተጋባል። ዛሬ ነው ቀናችን በሚል ስሜት ሁሉም ሙስሊም ብሶቱን፣ ቁጭቱን፣ መናቁን እያሰበ በወኔ ወደ አንዋርም ይተማል። ፍትህና እኩልነት በመሻት ከሙስሊሙ ጎን የቆሙ የዩኒቨርሲቲ ተማሪዎችም የራሳቸውን መፈክር ይዘው የሰልፉን መጀመርም ይጠባበቃሉ። በመንግስት ላይ ካላቸውም ተቃውሞ ሰልፉን የተቀላቀሉትም እንደዚሁ። ዘር፣ ጾታ፣ እድሜ ሳይለይ ሙስሊሙ ነቅሎ ወጥቷል። ከቤተ ክህነትም ሆነ ከማንኛውም ወገን ችግር እንዳይከሰት የኮሚቴው አባላት ቦታ ቦታቸውን ይዘው ያስተባብራሉ። በድንገት ከሁሉም ለየት ያለ ሰው ወታደራዊ ልብሱን እንደለበሰ መትረጌሱን ደግኖ ወደ ሰልፉ ጠጋ አለ። የአስተባባሪዎቹ አይን በቅጽበት በእርሱ ላይ አረፈ። የባህር ኃይል ምክትል ኃላፊ የነበረው ኮማንደር ዘካሪያ ይባላል። ሙስሊም ነው። የእምነት ጭቆና አንገሽግሾታል። ብዙ በደሎች ደርሰውበታል። ሌላ ምንም ጥፋት አላጠፋም። ወንጀሉ ሙስሊም መሆኑ ብቻ ነበረ። ጠጋ ብሎ ወደ ሰልፉ ተቀላቀለ። መትረየሱን ደግኖ የመጣው ከመንግስት ኃይል ጥቃት ይፈጸምብናል በሚል ስጋት ነበረ። ዶክተር አህመድ ቀሎ ጠጋ ብሎ ይሄ ምንድን ነው ሲል ጠየቀው። ዛሬ ቀናችን ነው፣ ብናልቅም ጨርሰን ነው የምንሞተው ሲል መለሰ። በእርግጥ ሰልፉ የተጠራው ያለ ፍቃድ ነው። ሆኖም መንግስት ሳይወድ በግድ ሰልፉ እየተካሄደ ነው። ዶክተር አህመድ ቀሎ አግባብተው ሰይፉን ብቻ ታጥቆ ከነ ወታደራዊ ልብሱ በሰልፉ እንዲሳተፍ አደረጉት። ሙስሊሙ ለመብቱ ስል እንዲያ ሲሆን ለጥቅም ብለው ከመንግስት ጋር የወገኑ ሙስሊሞችም አልጠፉም። ከሙስሊሙ መብት መከበር ይልቅ ለነሱ የበለጠባቸው ዓለማዊ ጥቅም ከመንግስት የሚገኝ ጥቅም ነበርና። በጣም ይገርማል። የዚህ አይነት ተመሳሳይ ነገር በ1966 ብቻ ሳይሆን በዘመናችንም ቢሆን እንደዚሁ ነበረ። በ2003፣ 2004፣ 2005 እስካሁንም ድረስ ህዝበ ሙስሊሙ የመብት እንቅስቃሴ ሲያደርግ ግላዊ ጥቅማቸው እንዳይነካባቸው በማለት ከመንግስት ጎን የቆሙ ነበሩ። ለአብነት ያክል ሙስሊሙ ማህበረሰብ በተለያየ ቦታ ያደረጋቸውን የአንድነትና የሰደቃ ፕሮግራሞች ተከትሎ በሚገርምና በሚያስደንቅ መልኩ ሙስሊሙ ማህበረሰብ ላይ መንግስት እርምጃ እንዲወስድ ቅስቀሳ ሲያደርጉ የነበሩ በዑለማ ስም የተደራጁም እንደዚሁ ነበሩ። ሰደቃ ማድረግ ሐራም ነው፣ እነዚህ ባወሊያ ያደረጉት ሽብር ነው ሲሉ የተናገሩ ነበሩ። የታሪክ ማስረጃ ነገ በታሪክ የሚጻፍ ዛሬም እንደዚሁ ያላልና እስኪ ለተወሰነ ምስሉን ተመልክተን እንመለስ።
ናቸው እያሉብን እንዴት ከነሱ ጋር አንድ እንሆናለን ነው።
በመሆኑም ሙስሊሙ ሕዝብ ከዋሃቢዎች አፍራሽ ተልዕኮ ራሱ እንዲጠብቅ ዑላማዎቹ አሳስበዋል። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እየተካሄደ ባለበት ወቅት እኩለ ሌሊት ላይ በአዲስ አበባ አወሊያ መስጊድ አካባቢ አዛን በማለት ህዝቡን ለአመፅ ማነሳሳት ከእስልምና እምነት መርሆች የራቀ ነው ያሉት ዑላማዎቹ መንግስት አጥፊዎችን እንዲጠይቅ አሳስበዋል።
እነዚህ ያዋከቡ ሰዎች እንግዳ እዚህ የመጣ ኢትዮጵያው እንግዳ ለማስተናገድ ነው የታወቀች። ስማችን ለማጥፋት ያዋከቡ ሌሊት ተነስቶ አዛን እያደረጉ የሐርብ የጦርነት አዛን ያደረጉበት መጠየቅ አለባቸው።
የኢትዮጵያ አህሉ ሱና ወል ጀማዓ ጉባኤ ሲጠናቀቅ የወጣው የአቋም መግለጫም በተለያዩ አካባቢዎች የተካሄደውን የሰደቃና የአንድነት መርሃ ግብር አውግዟል።
የሰደቃና የአንድነት ፕሮግራም ከእስልምና ሃይማኖት አንጻር ዲኑ የማያውቀውና ይህንንም መብላትና ቦታው ላይ መገኘት ሐራም እንደሆነ ሁላችንም በጋራ አጽድቀናል።
የኢትዮጵያ እስልምና ጉዳዮች ምክር ቤትን በምርጫ ለማደራጀት ከተወሰነው ቀነ ገደብ ወዲህ የሚደረጉ የምርጫ እንቅስቃሴዎችም ህገወጥ መሆናቸው በመግለጫው ተመልክተዋል።
የዑለማው ምክር ቤት ምርጫው በቀበሌ እንዲካሄድ እንደወሰነው በሴሚናሩ ላይ የተካፈሉት ዑለማዎችን በጠቅላላ ምርጫው በቀበሌ እንጂ በመስጂድ እንዳይደረግ ተስማምተዋል። አክራሪው ኃይል አስመራጭ ኮሚቴ እያለ በየመስጂዱ የሚያደርገው ስራ ከህግ ውጭ ነው። ህዝቡን ለውከት ማነሳሳቱንም ሁላችንም በጋራ እንቃወማለን።
መጪውን የረመዳን ወቅት ሙስሊሙ ህዝብ በተረጋጋ መልኩ እንዲያሳልፍና ራሱን ከጥፋት ኃይሎች እንዲያርቅም ዑላማዎቹ አሳስበዋል።
የሚገርምና የሚደንቅ ነው። እንግዲህ ለሆዳቸው ለጥቅም ያደሩ ትላንትም ዛሬም እንዳሉ የሚታወቅ ነው። በዓላማ ቆራጦች፣ የነጻነት የፍትህ አርበኞች ደግሞ ትግላቸውን ምንም ሳይገድባቸው አጠናክረው የሚቀጥሉ ናቸው ማለት ነው። ነገር ግን ለሆዳቸው ያደሩ ግለሰቦች የሚያደርጉት ነገር ማንንም ቢሆን የሚበግር አይደለም ማለት ነው።
እንግዲህ እንዲህ እንዲህ እያልን እንቀጥላለን። ማንም እንደዚህ ያለ ሰልፍ ይደረጋል ብሎ አልጠበቀም ነበረ። ሙስሊሙ እንደዚህ ይበዛል ብሎ የገመተም አልነበረም። ሰልፉን ለማክሸፍ ሲራወጡ የነበሩት የደህንነት አባላትም ጥረታቸው ከሽፎ ከፖሊስ ጋር ጸጥታ ለማስከበር ጥግ ጥጉን ይዘዋል። ሰልፉ ተጀመረ። እየዘመረ መፈክር እያሰማና ተክቢራ እያለ ከአንዋር መስጂድ ተንቀሳቀሰ። ሀብተ ጊዮርጊስ ድልድይን ተሻገረ። ፒያሳን አቋርጦ ራስ መኮንን ድልድይን አለፈ። 4 ኪሎ አካባቢ ሲደርስ ትንሽ ግርግር የሚጀምር መስሎ ነበረ። ግና ወዲያው ተረጋጋ። ጉዞውንም በሰላም ቀጠለ። በየመንገዱ ዳር የቆሙና በየፎቁ በረንዳ ላይ በመስኮት በኩል የሚመለከቱት በጭብጨባ ደመቁት። መፈክሮች ተስተጋቡ። ሀገር የጋራ ነው፣ ሃይማኖት የግል ነው። የእስላማዊ በዓላት ብሔራዊ በዓላት ይሁኑ። ኢትዮጵያውያን እስላሞች ተብለን እንጠራ። የሃይማኖት ልዩነት በየትም ቦታና መስሪያ ቤት ይቅር። የእስልምና ሃይማኖት የመንግስት ድጋፍ ይኑረው። ኢትዮጵያ በሃይማኖት መከፋፈል የለባትም። ኢትዮጵያውያን እስላሞችና ክርስቲያኖች ወንድማማቾች ናቸው። በኢትዮጵያውያን መካከል አንድነት ለዘላለም ይኑር። ኢትዮጵያ በልጆቿ አማካኝነት ወደፊት ትራመድ። አንድነት ኃይል ነው። ኢትዮጵያ የኢትዮጵያውያን ደሴት ናት። ነቀፌታ የማይቀበል መንግስት ዘለቄታም አይኖረውም። ከፍ ብለው ሲደመጡ ከነበሩ የያኔው የሚያዝያ 12 የ1966 መፈክሮች መካከል ነው። ልብ በሉ፣ ከነዚህ ጥያቄዎች ውስጥ እያንዳንዳቸው የሚተነተኑ ብዙ ማስተንተኑ የሚጋብዙ ነገሮች አሉ። ለአብነት ያክል ኢትዮጵያውያን ሙስሊሞች ተብለን እንጠራ የሚለውን መዘን ብናወጣው በሚያሳዝን መልኩ የዜግነት ክብራቸው ተገፎ በአጼ ኃይለ ሥላሴ ዘመን በኢትዮጵያ ውስጥ የሚኖሩ እስላሞች እየተባሉ ነበር የሚጠራው። ዜግነታቸው ተክዶ ልክ እነሱ ከሌላ ሀገር የመጡ ይመስል አዎ በኢትዮጵያ ውስጥ የሚኖሩ እስላሞች ይባሉ ነበረ። እስልምናም ሆነ ክርስትና ወደ ኢትዮጵያ መጣ እንጂ ኢትዮጵያውያን ሙስሊሞችም ሆኑ ኢትዮጵያውያን ክርስቲያኖች ከሌላ ባዕድ ሀገር የመጡ ዜጎች አይደሉም። ዛሬም ይህንን እውነታ ያልተረዱ ወይም ደግሞ መረዳት የማይፈልጉ እንዳሉ እሙን ነው። እኩል ደግሞ ኢትዮጵያ የኢትዮጵያውያን ደሴት ናት የሚለው ኢትዮጵያ የክርስቲያን ደሴት ናት የሚለው በጉልህ ይንጸባረቅ ስለነበር ነው ማለት ነው። የህዝቡ ስሜት ያስደነግጣል፣ ብዛቱ ያስገርማል። ይህን ያህል ሙስሊም እስከ ዛሬ የት ነበር አስባለ። ሰልፉ ጫፍ 4 ኪሎን አልፎ ቤተ መንግስቱን ቁልቁል ቢወርድም የኋለኛው ጫፍ ገና ከአንዋር መስጂድ ንቅንቅ አላለ። ሌላው አካል ቀርቶ አዘጋጆቹ እንኳን በህዝቡ ብዛት ተገርመዋል። መፈክሩ ቀጠለ። ህጉ ውስጣዊ ደንብ አይጫነው፣ አንድነት የሚገኘው በእኩልነት ነው። እኩልነት ለመላው የኢትዮጵያ ህዝብ፣ የኢትዮጵያ ችግር ለመላው ኢትዮጵያውያን ችግር ነው። ኢትዮጵያ ለመላው የኢትዮጵያ ህዝብ፣ እኩልነት የእድገት መክፈቻ ቁልፍ ነው። የሃይማኖት ልዩነት የአንድነት እንቅፋት ነው። ፍትህ በኢትዮጵያ ይስፈን፣ ተባብረን እንስራ። የሃይማኖት ልዩነት ይቅር፣ ሃይማኖት ከመንግስት አስተዳደር ይገለል። እኩልነት ከሌለ ብልጽግና አይኖርም። የሰላም መሰረት እኩልነት ነው። በአስተዳደር ፍትህ ይስመር። የእኩልነት መብት መጠየቅ ወንጀል አይደለም። የሃይማኖት ልዩነት ይቅር፣ ሃይማኖት ከመንግስት አስተዳደር ይገለል። እኩልነት ከሌለ ብልጽግና አይኖርም። የሰላም መሰረት እኩልነት ነው። በአስተዳደር ፍትህ ይስመር። የእኩልነት መብት መጠየቅ ወንጀል አይደለም። አንድ ነው ደማችን፣ ኃይላችን አንድ ይሁን። አትነሳም ወይ አትነሳም ወይ? የግፍ አገዛዝ አይበቃህም ወይ? እያለ መፈክሩ መስተጋባቱን ቀጠለ። ከአማርኛ መፈክሮች በተጨማሪ የእንግሊዝኛ መፈክሮችም ቀጠሉ። Equality is the basis of unity. We cannot afford to remain second class citizen. We demand for equal participation in administration ይላል። በእንግሊዝኛ የተያዙት መፈክሮች መካከል በአማርኛ ስንተረጉመው እኩልነት የአንድነት መሰረት ነው። ሁለተኛ ደረጃ ዜጋ ሁነን መቀጠል አይቻለንም። በአስተዳደር ውስጥ እኩል ተሳትፎ እንዲኖረን እንጠይቃለን። ከ14ቱ እንደራሴ ውስጥ አንዱም ሙስሊም አይደለም። ከ20ዎቹ ሚኒስትሮች ውስጥ ሙስሊሞቹ ሁለት ብቻ ናቸው። አንድም ሙስሊም ጄኔራል የለም። ጥያቄያችን እኩልነት እንጂ የበላይነት አይደለም።
ህገ መንግስቱ አብዛኛውን ህዝብ ያገለለ ነው። ኢትዮጵያ የክርስቲያን ደሴት ብቻ አይደለችም። እኛም ኢትዮጵያውያን ነን። ከሃይማኖት አድሎ ጋር አብራችሁ ተወገዱ። ኢትዮጵያ ሁለተኛ ደረጃ ዜጋ እንዲኖራት አትታገስም። ዓለማዊ መንግስት ይታወጅ። ነጻነት፣ እኩልነትና ወንድማማችነት። የሰው ልጆች የተወለዱት ነፃ ሆነው ነውና እኩል መብት ኖሯቸው ነው የሚሉ ነበሩ። የሙስሊሙ ሰልፈኛ ስሜት እየተጋጋለ መፈክሩ ቀጠለ። መዝሙሩም ተስተጋባ። መብታችን ይሰጠን፣ የእምነት መብታችን፣ እኩልነታችን ይጠንክር ኃይላችን ከወገኖቻችን፣ አንድ ይሁን ደማችን ከወንድሞቻችን፣ ተባብረን እንገስግስ ከገዛ ህዝባችን፣ ልዩነትም ይጥፋ ከስር መሰረቱ፣ አጥንት ደማችን አንድ ነው በእውነቱ፣ አገር የጋራ ነው ሃይማኖት የግል ነው የሚለው መሪ ቃል ይሰራበት ምን ነው? ከአንድ አባትና ከአንድ እናት ነው። በምንድን ነገር ነው የተለያየ ነው? አስተካክሉን አስተካክሉን፣ ከአንድ ባንዲራ አትነጣጥሉን። ክርስቲያኑ ወገናችን ተጠብቆ መብታችን እንድንሰራ ለሀገራችን ተሰለፉ ከጎናችን። ኢትዮጵያ የሁላችን እኩል ይሁን መብታችን፣ እንድንሰራ ለሀገራችን ይጠበቅ መብታችን። እኩል ነው ልፋታችን፣ እኩል ነው ግብራችን፣ እኩል ነው መሞቻችን፣ እኩል ይሁን ድጋፋችን እያለ መዝሙሩ መፈክሩ ቀጠለ። የቀዳማዊ ኃይለ ሥላሴ ዩኒቨርሲቲና የሁለተኛ ደረጃ ተማሪዎች መፈክር በመያዝ ሚያዝያ 27 አደባባይ ላይ ሰልፉን ተቀላቀሉ። ከሙስሊሙ ሰልፍ የተቀላቀሉ የዩኒቨርሲቲ ተማሪዎች በበኩላቸው ሙስሊሞችም ክርስቲያኖችም በጋራ ሆነው ድምፃቸውን ያሰማሉ። ከያዟቸው መፈክሮች መካከል የሚከተሉት ይገኙበታል። ህዝባዊ መንግስት ይቋቋም፣ ለእስላም ሴቶች የሃይማኖት ጭቆና ይቅር፣ መሬት ላራሹ፣ የፖለቲካ ፓርቲዎች ይቋቋሙ፣ ባላባታዊ መንግስት ይውደቅ፣ አትነሳም ወይ አትነሳም ወይ አትነሳም ወይ፣ አይበቃህም ወይ፣ ምርጫ ለህዝብ፣ ምርጫ ለህዝብ፣ እንዳልካቸው ይውረድ።
የግፍ አገዛዝ
እኛ ክርስቲያኖች በሃይማኖት እየከፋፈሉ መግዛትን እናወግዛለን። የሃይማኖት መብታችን ይጠበቅና በኢትዮጵያዊነታችን እንኩራ። እጅግ የሚያስገርም መልእክት ነው። ልብ በሉ፣ መብታችን ይከበርልንና በኢትዮጵያዊነታችን እንኩራ። ምናልባት ዛሬም የዚህ አይነት ጥያቄ የሚያቀነቅኑ ወገኖች እንዳሉ እሙን ነው። ማንም ቢሆን ኢትዮጵያዊነቱን ዜግነቱን የሚጠላ ይኖራል ብለን አናምንም። ነገር ግን በዚህ ሀገር ላይ መብቱ፣ ነፃነቱ በእምነቱም ይሁን በብሔሩ በሰውነቱም ይሁን በያዘው የፖለቲካ አመለካከቱ ሲገፋ ሲበደል ኢትዮጵያዊነቴን አረጋግጡልኝ ወይም ደግሞ ሁለተኛ ዜጋ አለመሆኔን አዎ እውን አድርጉልኝ ማለቱ አይቀርም። የሁለተኛ ደረጃ ተማሪዎች የራሳቸውን መፈክሮችን ይዘው ሰልፉን ተቀላቅለዋል። እነርሱም መፈክራቸውን ጮክ ባለ ድምፅ ያስተጋባሉ። የሁለተኛ ደረጃ ተማሪዎች ጥያቄዎችም አሉ። የህዝብ ጥያቄዎች በአስቸኳይ ይፈጸሙ፣ የመሬት ይዞታ በፍጥነት ይሻሻል፣ የዘርና የሃይማኖት አድሎ ይውደም፣ የመሬት ይዞታ በፍጥነት ይሻሻል። ኢትዮጵያ የእስላምና የክርስቲያን ሀገር ናት። አይገባም ማድረግ እንደ ጋሻ ሃይማኖት። በእውነት ተነስተን ሀገርን ለማልማት አንድነት ኃይል ነው። ተነስ፣ ነጻነት፣ እኩልነት፣ ወንድማማችነት። አስተዳደርና ሃይማኖት ይለያዩ የሚለው ጥያቄ የእኛም የክርስቲያኖች ነው። ሃይማኖት የፖለቲካ መሳሪያ አይደለም። ሃይማኖቶች ሁሉ በዴሞክራሲያዊ መንገድ ይከበሩ። ሰራተኛ ባሪያ አይደለም። መሬት ላራሹ፣ የመናገርና የጽሁፍ ነጻነት ለህዝብ ይሰጥ። ሃይማኖት የፖለቲካ መሳሪያ መሆን የለበትም። ከአማርኛው በተጨማሪ የሁለተኛ ደረጃና የቀዳማዊ ኃይለ ሥላሴ ተማሪዎች በጋራ ሆነው የእንግሊዝኛ መፈክሮችን ያስተጋባሉ። Secularize the state. Ethiopia is not only the Christian. We Christian support the democracy demand our Muslim brothers. No state interferes in religion. Unity is the basis of equality. Separate the church and the state ይላል። በእንግሊዝኛ የተሰሙት የእነዚህ መፈክሮች ትርጉም እንደሚከተለው ነው። መንግስቱ ስርዓቱ ዓለማዊ ይደረግ። ኢትዮጵያ የክርስቲያኖች ብቻ አይደለችም። የሙስሊም ወንድሞቻችን ዲሞክራሲያዊ ጥያቄዎችን እኛ ክርስቲያኖችም እንደግፋለን። በሃይማኖት የመንግስት ጣልቃ ገብነት አይኑር። አንድነት የእኩልነት መሰረት ነው።
መንግስትና ቤተ ክርስቲያን፣ ሃይማኖት ከመንግስት ይነጠሉ ይላል። የሚገርምና የሚደንቅ ነው። በያኔው ኢትዮጵያ ሙስሊሞች ያደረጉትን ትግል ይደግፉ የነበሩ፣ በሰልፍም ላይ ይሳተፉ የነበሩ ወገኖች በእርግጥም ታላቅ ክብር ይገባቸዋል። የዚህ መጽሐፍ ደራሲ ሶስቱ አጼዎችና ኢትዮጵያ ሙስሊሞችን የጻፈው አህመዲን ጀበልም የዚህን መጽሐፍ ማስታወሻነቱን ካደረገው ልዩ ክብር ከሰጣቸው መካከል በ1966 አብረው ከሙስሊሙ ጎን ለመብት፣ ለነጻነት፣ ለፍትህ የታገሉትን ወገኖች ነበር። እንደዚህ ይላል። የተሟላ እምነትና የአመለካከት ነጻነትን በኢትዮጵያ ለማስፈን የቻሉትን ሁሉ ያቅማቸውን ላበረከቱና ወደፊትም ለሚያበረክቱ፣ በተለይም የእምነት ልዩነት ሳይገድባቸው የሙስሊም ኢትዮጵያውያን መብት እንዲከበር በሚያዝያ 12 ቀን 1966 ከሙስሊሞች ጎን ቆመው ድምፃቸውን ላሰሙም የክርስትና እምነት ተከታይ ወገኖች ይላል። የሚገርምና የሚደንቅ ነው። ኢትዮጵያ ሙስሊሞች በዚህ ባደረጉትም ትግል ውስጥ አብረው ከጎን የቆሙ ሙስሊም ያልሆኑ ወገኖች በሀገር ቤትም በውጭም ነበሩ። እነዚህን በሌላ ጊዜ እንዳሳቸዋለን። ለመሆኑ የሰልፉ ንዝረት ምን ይመስል ነበረም? ሰልፉ ከተደረገ በኋላ በስርዓቱ አማካኝነት የፈጠረው መደናገጥ እንዲሁም ደግሞ በወቅቱ የመንግስት ቀንደኛ ደጋፊና ሙስሊሙ ማህበረሰብ ያደረገውን እንቅስቃሴ ተከትሎ የቤተ ክርስቲያን ምላሽ ምን ይመስል ነበር የሚለውን በቀጣይ ጊዜ እናያለን። የሚገርመው ነገር በሰልፉ ላይ ከ100,000 በላይ ሙስሊም ተሳትፎ ብሶቱን አሰምቷል። የተለያዩ ሚዲያዎች ዜናውን ለዓለም አሰራጩ። የህዝቡን ቁጥር ቢቢሲ በ200,000 ገምቶ ዜናውን ለዓለም አሰራጨ። የኢትዮጵያ ሙስሊሞች ሰልፍ በተለያየ ሚዲያ ተዘገበ። በቀጣይ ጊዜ ይህንና ሌሎችንም ይዘንላችሁ እንቀርባለን። ከታሪክ ገጾቻችን የትላንት መንገዳችንን እያየን ለዛሬ ያለንበት እንድናስተካክል ለወደፊቱም እንድንተልም የሚያግዘን ነውና ኢንሻአላህ በዚህ ፕሮግራም ላይ እንቀጥላለን። በዚህ ታሪካዊ ሂደት ላይም የተሳተፉ አካላትንም ቢቢኤን ጋብዞ ከነሱ ጋርም ልዩ ቆይታ የሚያደርግ መሆኑን በዚሁ አጋጣሚ ልንገልጽላችሁ እንወዳለን። የፕሮግራሙ አዘጋጅና አቅራቢ እኔ አብዱራሂም አህመድ ነበርኩኝ። የዛሬው ክፍል 3 ፕሮግራማችን በዚሁ ተቋጨ። በክፍል 4 መልሰን እስከምንገናኝ እስከዛው ሰላማችሁን በኢማን በአማን ያብዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ በዚሁ እሰናበታችኋለሁ።
የኢትዮጵያውያን ሙስሊሞች በጠቅላላ ታሪክን መማር፣ ማንበብ፣ ማወቅ ወሳኝነት አለው። ትናንትን የማያውቅ ሰው ዛሬን አያውቅም፣ ስለ ነገውም እርግጠኛ አይደለም። ወዴት እየተጓዘ እንደሆነ የተጨበጠ እይታ